ስለ ዩኒቨርሲቲ የሚባለው አብዛኛው ነገር በጣም ውሸት ነው። ሁሌም የማይለያችሁ ደግሞ maths አስተማሪ አለ። እሱ ደግሞ ግቢ የመጀመሪያ ስትመጡ በፍጹም PC ይዛችሁ እንዳትመጡ። እነዚህን ነገሮች ካረጋችሁ ቤተሰብ ራሱ ስጋት አይገባውም ስለ እናንተ ግቢ መሆን ማለት ነው። እና እነዚህ ነገሮች በጣም ወሳኝ ነገር ናቸው። ግቢ ውስጥ በምታሳልፉት ህይወት እስከ መጨረሻው በምትኖሩት ኑሮ በጣም ወሳኝ ነገር ነው። ወደ ቻናሌ እንኳን በሰላም መጣችሁ። እኔ ሊዲያ እባላለሁ። ይህንን ቻናል እንደ አዲስ እያያችሁ ከሆነ subscribe ማድረጋችሁ እንዳትረሱ። ዛሬ አዲስ ወደ ግቢ ለሚመጡ ልጆች የተወሰነ በጣም ጠቃሚ ነው ብዬ የማስባቸውን ነጥቦች አነሳለሁ። መጨረሻ ላይ ደግሞ ወደ ግቢ አዲስ ለሚመጡ ልጆች best የሆነ offer ስለማቀርብላችሁ እስከ መጨረሻው ማየታችሁን አትርሱ። አብራችሁን ቆዩ። መጀመሪያ የ12ኛ ክፍል ፈተናን በጥሩ ውጤት ያለፋችሁ እንኳን ደስ ያላችሁ፣ ያላለፋችሁ ደግሞ እንኳን ደስ ያላችሁ። ያለፋችሁም እንግዲህ አዲስ life እና አዲስ ህይወት፣ አዲስ የህይወታችሁን ምዕራፍ join የምታደርጉበት እድል ስላገኛችሁ በጣም ለእናንተ በጣም ደስተኛ ነኝ። እንኳን ደስ ያላችሁ። ያላለፋችሁ ደግሞ ህይወታችሁን በጣም በቀላሉ simple በሆነ way ብዙ አመታትን ሳትጨርሱ ጥሩ የሆነውን ነገር፣ ለእናንተ የሚጠቅማችሁን ነገር ወስናችሁ እንድትኖሩ እድል ስላገኛችሁ እንኳን ደስ ያላችሁ። ስለ ዩኒቨርሲቲ እኔ ከመግባቴ በፊት የተባልኩት ነገር ብዙ ነው። ብቻ ብዙ ነገር ሲባል ሰምቼ ነው የመጣሁት። ዩኒቨርሲቲ ብዙ ሰው የሚበላሽበት ቦታ፣ ብዙ ሰው ያልሆነ ነገር ውስጥ የሚገባበት ቦታ በብዛት የሚታወቀው እንደዛ ነው። ማለት family ሲልክ ልጆቹን እንዳያምን ተደርጎ አይነት ነገር ነው የተወሰደው። እና ግን መጥቼ እዚህ ጋር የገጠመኝ ነገር፣ ያየሁት ነገር በጣም የተለየ ነው። ለዚህም ከዛም በተረፈ ይሄ የምንባለው ነገር psychologically በጣም የሚጎዳን ነገር ነው ሆኖ ነው የምናገኘው ብዙ ጊዜ። እና so ለዛ አይነት እኔ በጣም መፍትሄ ነው ብዬ የማስባቸውን አራት ነገሮች ዛሬ አብረን የምናይ ይሆናል። እነዚህም ነገሮች እኔ ዩኒቨርሲቲ ባለሁበት ጊዜ፣ አሁንም እዛው ስላለሁበት እስካሁን የተማርኳቸው፣ ማለት ያደረጉ ልጆች እና እንደዛ ያላደረጉ ልጆች difference ኣቸው ምንድን ነው የሚለውንም ነገር አንድ ላይ የምናይ ይሆናል። ቀጥታ ወደ point ኦቹ እንግባ። የመጀመሪያው ዩኒቨርሲቲ አዲስ ስትመጡ psychologically በጣም ራሳችሁን ማዘጋጀት አለባችሁ። ይሄ ማለት ምን ማለት ነው? አንድ ሰው ውስጡ ያመነውን ነገር ነው reflect የሚያደርገው፣ በሰውነቱ የሚገልጠው፣ ከዛ environment ኡ ለሚሰጠው ነገር ምላሽ የሚሰጠው ውስጡ ባመነው ነገር ነው ብዬ አስባለሁ። እና ስለዚህ ውስጣችሁን ሳይኮሎጂያችሁን በጣም ገንብታችሁ ብትመጡ ብዬ አስባለሁ። ይህን ስል እንዴት ነው? ዩኒቨርሲቲ ስትመጡ አዲስ environment ነው የሚጠብቃችሁ፣ አዲስ ሰው ነው የሚጠብቃችሁ፣ አዲስ ጓደኛ ነው የሚጠብቃችሁ፣ አዲስ የአየር ሁኔታ ነው የሚጠብቃችሁ። ለምሳሌ በጣም ሞቃት በሆነ አካባቢ ያደገ ሰው ቀዝቃዛ ወደሆነ አካባቢ ቢገባ ይሄ ራሱ አንድ challenge ነው ማለት ነው። የተለያዩ challenge ኦች ስላሉ ግቢ ውስጥ ለዛ ነገር psychologically በጣም ተዘጋጅታችሁ መምጣት መቻል አለባችሁ። አንደኛ ራሳችሁን አዲስ ነገር ውስጥ እየገባችሁ እንደሆነ ማሳመን መቻል አለባችሁ። አምናችሁበት ከመጣችሁ፣ አዲስ ነገር ነው እየሄድኩ ያለሁት፣ አዲስ ሰው ይጠብቀኛል፣ አዲስ አይነት የአየር ሁኔታ ይጠብቀኛል፣ አዲስ አስተማሪ ይጠብቀኛል ብላችሁ አምናችሁ ከመጣችሁ ያንን ነገር ለመጋፈጥ ብዙም አትቸገሩም ማለት ነው። So ያንን ለመጋፈጥ ሙሉ በሙሉ ራሳችሁን አሳምናችሁ ማድረግ እንደምትችሉ፣ ማለት ይሄ motivational speaking አይደለም፣ ብቻ ራሳችሁን አዘጋጅታችሁ ለዛ አዲስ ነገር ዝግጁ ሆናችሁ ብትመጡ በጣም በብዙ ከሌሎቹ በጣም የተሻለ ነገር perform እንደምታደርጉ አምናለሁ ማለት ነው። ለምን እንደዛ አምነው በቃ ደስ በቃ ረጋ ብለው ምናምን የመጡ ልጆች በብዛት እንደዛ academically ም በሌላውም ነገር በጣም ጎበዝ ሆነው ስለማያቸው ማለት ነው። ቶሎ ብዬ ወደ ሁለተኛው ጉዳይ ስገባ ደግሞ የሚያስፈልጋችሁን ነገር ይዛችሁ፣ ማለት እዚህ ጋር ማሯሯጥ ነው የሚሆነው ከዛ በኋላ። እና እንደዚህ ስል family ን አስጨንቁ ማለት አይደለም። ቤተሰብ ከሚያደርገው ማለት ከሚችለው በላይ ለማድረግ ተጨንቆ ብዙ ነገር እና አዝኖ ከሚያደርግላችሁ ደስ ብሏቸው የሚያስፈልጋችሁ ትንሽ ነገር ቢያሟላላችሁ በጣም አሪፍ ነው ብዬ አስባለሁ። ይሄ ምንድን ነው የሚያስፈልጋችሁ ነገር? አንደኛ የመጀመሪያ ስትመጡ I think እናንተ በጣም እድለኞች ናችሁ፣ ማለት ግቢ ውስጥ ገብታችሁም ተፈትናችሁ ስለሆነ ብዙም የግቢ የምግብ የካፌ ሁኔታ ምናምን በትንሽ በአንድ ሳምንት ቢሆን አይታችሁ ወጥታችኋል ብዬ አስባለሁ። እና አብዛኛዎቻችሁ ካፌ እንደማትጠቀሙ ያው እናውቃለን ይዛችሁ እንደምትመጡ ለፈተናው። ግን ካፌ ትንሽ challenge ሊያደርጋችሁ ስለሚችል ቤት ብዙ ምግብ እየበላችሁ፣ ብዙ ደስ የሚላችሁ እናንተ የምትወዱትን አይነት ነገር ሰርቶላችሁ ሰው ቤተሰብ እየበላችሁ ቆይታችሁ ስለምትመጡ Challenge ሊያደርጋችሁ ይችላል። ከዛ አንጻር የምትበሉትን ደስ የሚላችሁን snack ነገር ይዛችሁ ብትመጡ በጣም የተሻለ ነው። ማለት እዛ ባይመቻችሁ ወጥታችሁ እሱ ነገር መብላት ትችላላችሁ ምናምን ነገር። ከዛም በተረፈ ከምግብ አንጻር ብዙ ስጋት እንዳይገባችሁ ግቢ ውስጥ ካፌዎች አሉ፣ lounge አለ ምናምን። ከሱም ደግሞ የተሻለ ማለት እሱም ጋር መጠቀም ትችላላችሁ። ለዛ በጣም በጣም የሚጨነቅ ሰው ስላለ ማለት ነው። ካፌ አይመችም፣ ምግቡ ያሳምማል፣ ምግቡ እንደዚህ ነው ምናምን ብሎ የሚጨነቅ ሰው ስላለ ነው እንደዚህ የሚለው። ከዛ አንጻር እንደዚህ ከምግብ አንጻር ይህንን አዘጋጅታችሁ መምጣት። ሌላው ደግሞ notebook፣ የተለያዩ እስክሪብቶ ምናምን ራሱ እዚህም መግዛት ትችላላችሁ። ግን ከዛ ይዛችሁ ብትመጡ፣ especially አስቱ የምትመጡ ልጆች ይህንን ነገር ቀድማችሁ አዘጋጅታችሁ ብትመጡ ጥሩ ነው። ማለት የመጀመሪያ ቀን የመጀመሪያ class የሚል ህግ ስላለ፣ first day first class የሚባል rule ስላለን የመጀመሪያው ቀን class ልትገቡ ትችላላችሁ ማለት ነው። ልክ ተመዝግባችሁ ማለት መታችሁ አንድ ቀን አድራችሁ ምናምን orientation ተሰጥቷችሁ ትመዘገባላችሁ። ከምዝገባ በኋላ ያለው ቀን የመጀመሪያ class ኣችሁን ትጀምራላችሁ ማለት ነው። ሌላው ግቢ ዘግይቶ እንደሚጀምር ምናምን የተወሰነ እንትን አለኝ፣ idea አለኝ። ነገር ግን ከእሱ አንጻር more ተዘጋጅታችሁ ብትመጡ ጥሩ ነው ብዬ አስባለሁ። ሌላኛው ደግሞ ከሚያስፈልጋችሁ ነገር አንዱ ያው PC ነው ይታወቃል። እና ማለት ግዴታ አይደለም አሁንም ስላችሁ፣ ለምሳሌ እኛ ግቢ programming language የመጀመሪያው engineering ተማሪ ከሆናችሁ ማለት ነው የመጀመሪያው ሴምስተር ጀምሮ ስለሚሰጥ እነ Python እነ C++ ምናምን ስለሚሰጡ የተወሰነ PC ሊያስፈልጋችሁ ይችላል። So ያንን PC በተቻላችሁ መጠን የመጀመሪያ ቀን ስትመጡ ይዛችሁ ባትመጡ ጥሩ ነው። ቤታችሁ በጣም ሩቅ ከሆነ ወይም ደግማችሁ መሄድና ማምጣት የማትችሉ ከሆነ እሱ ማምጣት ትችላላችሁ። እሱ ማለት ግድ ስለሆነ ደግማችሁ፣ ግን ቅርብ ከሆናችሁ፣ አሁን ለምሳሌ አዳማ የምትመጡ ከሆነ፣ ከአዲስ አበባ የምትመጡ፣ ከቢሾፍቱ፣ ከአዳማ ከራሱ የምትመጡ ልጆች እና ከቅርብ ከተሞች የምትመጡ PC ይዛችሁ ባትመጡ ጥሩ ነው። ከ2 ከ1 ሳምንት በኋላ ግቢውን ትንሽ ከለመዳችሁት በኋላ ቤተሰብ ቢያመጣላችሁ የተሻለ ነው ብዬ አስባለሁ። ማለት senior ተማሪዎች ያው ተማሪ ብዙ አይነት እንደሆነ ታውቃላችሁ እና መልካምና በጣም በጎ የሆነ በጣም ጥሩ ስነ ምግባር ያላቸው ተማሪዎች እንዳሉ ሁሉ መጥፎ ስነ ምግባር ያለው ያንን መጥፎ ባህሪውን ግቢ ውስጥ ይዞ የገባ ሰው አይጠፋም እና ከዛ አንጻር የመጀመሪያዎቹ ሰሞኖች ላይ fresh ኦችን የመሸወድና ወይ ደግሞ dorm ኣቸው ድረስ ራሱ በድፍረት ሄዶ አንዳንዴ PC ሲሰረቅ እናያለን። በተለይ ወንዶች፣ ሴቶች ብታመጡም ችግር የለውም ብዬ አስባለሁ። ሴቶች ጋር በጣም rare ነው የሚከሰተው እንደኛ ግቢ ምላችሁ ማለት ነው። ሌላውን ግቢ ብዙም አላውቀውም። ሌላ ግቢ ውስጥ ያለ ሰው ቪዲዮ የሰራ ነገር ካለ ማየት ትችላላችሁ። እሱ ግን አስቱ ውስጥ የወንዶች PC የመሰረቅ እድሉ ስላለ የመጀመሪያዎቹ ሳምንታቶች እንዲሁ መታችሁ ብትማሩና ከዛ በኋላ ባሉ ሳምንታት family ቢያቀብላችሁ በጣም ጥሩ ነው ብዬ አስባለሁ። ይሄ ከራሳችሁ ራሳችሁን ከሌቦች ከመጠበቅ አንጻር ለማለት ነው። ግን ይዛችሁ ከመጣችሁ እንዳጋጣሚ ግዴታ ሆኖባችሁ ወይም ደግሞ ሩቅ ስለሆናችሁ ይዛችሁ ከመጣችሁ PC ያችሁን እናንተ ራሳችሁ እንድትይዙት፣ ማለት ስትወጡ በቃ ቦርሳ bag ካላችሁ ስትወጡ ይዛችሁ ብትወጡ just ይመረጣል። ወይ ደግሞ class ኣችሁ የተለያየ dorm ውስጥ ያለ ሰው ራሱ ሊሆን ይችላል እና የመጀመሪያው 2 ሳምንት በተለይ ይዛችሁ ብትንቀሳቀሱ ጥሩ ነው። ማለት class ትሄዳላችሁ፣ ከዛ ካፌ ትገባላችሁ፣ ከዛ በዛው class ከሌላችሁ library ትሄዳላችሁ። Class ካላችሁ ደግሞ ተመልሳችሁ class መሄዳችሁ አይቀርም እና በብዛት የምትቆዩበት ቦታ ስትሄዱ ይዛችሁ ብትንቀሳቀሱ የተሻለ ነው ብዬ አስባለሁ። ግን overall safe ነው አስቱ፣ በጣም የሚያስጨንቅ ነገር የለውም። ከዚህ አንጻር አልፎ አልፎ የሚያጋጥመው ነገር ነው እና ከዛም ለጥንቃቄ ያክል ነው። ሌላው ሶስተኛው ሀሳቤ የመጀመሪያ ሰሞን class አትቅጡ። በቃ በተለይ በተለይ specially አሁንም ምላችሁ specially አስቱ ተማሪዎች ከሆናችሁ፣ አዳማ ሳይንስ and ቴክኖሎጂ ዩኒቨርሲቲ join ለማድረግ ያሰባችሁ ካላችሁ የመጀመሪያዎቹን ቀናቶች class ከቀጣችሁ በጣም ራሳችሁ ላይ በጣም ትልቅ ችግር ነው የምትፈጥሩት እና ከዛ አንጻር የመጀመሪያ ሰሞን ያለውን class በፍጹም እንዳትቀጡ። ማለት እኛ ግቢ በብዛት የመጀመሪያዎቹ አካባቢ more በደንብ ወደፊት ለመግፋት ይሞክራሉ። ከዛ በተረፈ የተለያዩ quiz ኦች፣ test ኦችም ማለት quiz ምናምን ሊሰጥ ይችላል። ያ ነገር አስተማሪው እንትን flexible ካልሆነ ወይም ለመቀየር ምናምን ፈቃደኛ የማይሆን አስተማሪ ከሆነ ያንን ነገር በኋላ ላይ መልሳችሁ ያንን ውጤት ለማግኘት ያንን ፈተና ለመፈተን ላትችሉ ትችላላችሁ። እድለኛ ካልሆናችሁ ማለት። እድለኛ ከሆናችሁ ያመለጣችሁን ነገር ምናልባት ደግሞ የሚፈትን አስተማሪ ካጋጠማችሁ፣ አስቱ ውስጥ በብዛት rare ነው እንደዚህ አይነት አስተማሪ እና የመጀመሪያ ሰሞን class በፍጹም እንዳትቀጡ፣ ማለት ሁሉም ቀን ባትቀጡ ጥሩ ነው። እንደኔ እንደኔ፣ ሌላውን አላውቅም። አንዳንድ ልጆች class እየቀጡ በማጥናት ውጤታማ የሚሆኑ ልጆችም ስላሉ ከዛ አንጻር አይቼ ነው እንጂ class ባትቀጡ ጥሩ ነው። አንደኛ የመጀመሪያው ነገራችሁ እዚህ ግቢ ስትመጡ ለመማርና ለመማር ብቻ ነው። ተሰርቶላችሁ ነው የምትበሉት። ሁሉም ነገር እዛው ግቢ ውስጥ አለ። የምትገዙት ነገር፣ የምትፈልጉት ነገር፣ የምትበሉት የምትጠጡት ነገር አለ። So class ኡን enjoy እያደረጋችሁ ለመማር ብቻ ስለሆነ የምትመጡት ከዛ አንጻር አስባችሁ አላማችሁን ለማሳካት ትምህርታችሁ ላይ more focus ብታደርጉ፣ ማለት class ቀርታችሁ ሌላ ስራ ባትሰሩ ጥሩ ነው። ደግሞ ሌላውም ከዚህ አንጻር ጥያቄ የሚፈጥርባችሁ ነገር ካለ መጠየቅ ትችላላችሁ። Comment section ላይ direct እመልስላችኋለሁ ማለት ነው። አራተኛውና በጣም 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 ወሳኝ ነገር ነው ብዬ የማስበው ዩኒቨርሲቲ ውስጥ የምትሰሙትን ሳይሆን የምታዩትን ነው። ማለት ምን ማለት ነው? ብዙ ነው የሚሰማው። ዩኒቨርሲቲ ልክ ስትመጡ በጣም ብዙ ነገር ትሰማላችሁ። ከ senior ተማሪ፣ ከዚህ በፊት ግቢ ገብቶ ከወጣ ዘመዳችሁ፣ ከዚህ በፊት በቃ ግቢ ውስጥ ገብቶ በጣም challenge የተደረገ ሰው አለ፣ enjoy ያደረገ ሰው አለ፣ እንደ ቀልድ አይቶ ያለፈ ሰው አለ። በጣም ብዙ አይነት ሰው ግቢ ውስጥ ያለው እና ያ ሁሉ እያንዳንዱ በራሱ አስተሳሰብ ወይም በራሱ life ን እንደሚቀበላት አቀባበል ልክ ብዙ ነገር ያወራል። ስለ አስተማሪዎች ብዙ ይወራል፣ ስለ ምግቡ ብዙ ይወራል፣ ስለ ግቢው በጣም ብዙ የሚወራ ነገር አለ። ከዛ ሁሉ የምትሰሙትን ሳይሆን በእርግጠኝነት እናንተ እያያችሁ ያላችሁት ምንድን ነው? ስለ ግቢው environment የሚታይ ነገር ነው። የሚጠፋ ማለት የተሰወረ ነገር አይደለም። ስለ ግቢው ተማሪ የሚታይ ነገር ነው። የግቢው ተማሪ ምን እንደሚመስል library ገብታችሁ ማየት ትችላላችሁ። ካፌ ውስጥ ማየት ትችላላችሁ። መንገድ ላይ በሚታዩት ነገር ማየት ትችላላችሁ። Class ውስጥ ማየት ትችላላችሁ። እና ስለ ተማሪው ቢሆን ስለ አስተማሪ በተለይ በተለይ the most important part እዚህ ጋር ስለ አስተማሪ በተለይ የምትባሉትን እንዳታምኑ። ማለት እኛ ስንገባ በጣም ብዙ ነው የተባልነው። ይሄ አስተማሪ እንደዚህ እንደዚህ 140 ተማሪ ነው የሚያስተምረው፣ 80 ተማሪ F ሰጥቷል። ስለዚህ ምናምን 60 ተማሪ ብቻ ነው ያሳለፈው እዚህ school ላይ ምናምን ይባላል። እኛ ጋር እኛ ግቢ ብዙ school ኦች ስላሉ just መጀመሪያ pre engineering ትማራላችሁ። ያው pre science እና pre engineering ነው ያለው። አስቱ ውስጥ ያው natural science እና engineering ብቻ እንደሚሰጥ የተወሰነ clue አላችሁ ብዬ አስባለሁ፣ እዚህ ለመግባት የምታስቡ ከሆነ። So pre engineering ስትማሩ በቃ እንደዚህ school ላይ፣ electrical school ላይ፣ mechanical school አስተማሪ ነው በጣም መጥፎ ነው፣ እንደዚህ እንደዚህ አድርጎ ተማሪዎች ላይ ግፍ ሰርቶ ምናምን ልትባሉ ትችላላችሁ። ነገር ግን እሱ ተብላችሁ ራሱ ካልተባለው አስተማሪ እሱ የተባለው አስተማሪ ተሽሎ አግኝቼ አውቃለሁ። እንደዚህ ነው፣ መጥፎ ነው፣ ተማሪን አይሰማም ምናምን ተብለን ከዛ በጣም ፈርተን ተርበትብተን ምናምን ከዛ ግን ከሌሎቹ መልካም ናቸው ከተባሉት አስተማሪዎች እሱ ደግሞ የተሻለ መልካም ሆኖ አግኝተን እናውቃለን። እና ከዛ አንጻር አስተማሪውን ተማሪ በሚናገረው፣ senior ኦች በሚነግሯችሁ judge እንዳታረጉ፣ ራሳችሁ ገብታችሁ class በሚያሳያችሁ ባህሪ፣ ከዛ አልፎ ደግሞ interaction ስትፈጥሩ፣ ጥያቄ ስትጠይቁት፣ ሌላ ነገር ሲኖራችሁ ስታናግሩት በሚያሳያችሁ ባህሪ እንጂ ሰው በሚላችሁ እንዳትሸወዱ። ማለት ስለ ግቢውም ይመለከታል። በዚሁ ግቢው እንደዚህ ነው፣ ሰው ይበላሽበታል፣ ሰው እንደዚህ ይሆንበታል፣ ብዙ ሱሰኛ ሰው አለ፣ ብዙ እንደዚህ አይነት ሰው አለ ልትባሉ ትችላላችሁ። እና ከዛ አንጻር እሱንም እንዳታምኑ። Just ጓደኛችሁን በጣም ተጠንቀቁ። ስትመጡ ብዙ አይነት ሰው ስለሚመጣ እንደ አዲስ ቶሎ ብላችሁ ቸኩላችሁ ጓደኛ ለመያዝ እና ብቻ አለ አይደል ከሆነ ሰው ጋር በጣም ጥብቅ የሆነ መቀራረብ እንዳትፈጥሩ። ጓደኛ ለመምረጥ ጊዜ ውሰዱ። More በደንብ እዩ። በዙሪያችሁ ያለው ሰው፣ dorm ውስጥ ያሉ ልጆች ምን አይነት ናቸው፣ class ውስጥ አብሯችሁ የሚማሩ ልጆች ምን አይነት ናቸው የሚለውን በደንብ ካያችሁ በኋላ ለእናንተ የሚጠቅማችሁ የሚመጥናችሁን ጓደኛ ከመረጣችሁ ግቢ ውስጥ የሚያበላሻችሁ ምንም ነገር የለም ብዬ አስባለሁ። እና አንድ ቦነስ በተለይ አስቱ ግቢ ለምትመጡ ያልኩት ደግሞ ያው ከመንፈሳዊ አንጻር አሁን ብዙ ጊዜ ስለ ትምህርታችን እንጨነቃለን፣ ስለምንበላው፣ ስለ ካፌ ምናምን እንጨነቃለን። ከዛ በላይ ደግሞ family ም ሆነ እናንተ በጣም የምትጨነቁት ነገር አንዱ ብዬ የማምነው ስለ መንፈሳዊ ህይወታችሁ ነው። መንፈሳዊ ህይወቴን እንዴት አደርጋለሁ፣ እንዴት አሳድጋለሁ ምናምን የሚል ጥያቄ እያንዳንዱ ሰው ይኖረዋል ብዬ አስባለሁ። እኔ ስመጣ እሱ ስለሆነ ጥያቄ። ከዛ አንጻር የምታስቡ ደግሞ የትኛውም አይነት ህብረት በፕሮቴስታንትም ሆነ በኦርቶዶክስም ሆነ ሙስሊሞችም በጣም ጥሩ እንቅስቃሴ ላይ ናቸው። በምትመጡት በእምነታችሁ more በጣም dedicated የሆኑ፣ በትምህርታቸውም ጎበዝ የሆኑ፣ በ church ህይወታቸውን በጣም ጎበዝ የሆኑ ሰዎች ስላሉ እነርሱን contact ማድረጋችሁን እነርሱን መጠየቃችሁን አትርሱ። እኛ ግቢ የምትመጡ ከሆነ ደግሞ more እኛም እናገኛችኋለን። ብዙ የተማሩ በጣም የተባረኩ ልጆች ስላሉ በመንፈሳዊ ህይወት አንጻር ራሳችሁን ለመስራት ካሰባችሁ እንደዛ አይነት እንቅስቃሴ በጣም ስላለ ወደ እግዚአብሔር የሚያቀርብ እግዚአብሔርን ደስ የሚል ህይወት ኖራችሁ ግቢ ውስጥ አሳልፋችሁ እንድትወጡ በጣም ትርጉም የሚሰጡ በጣም ጎበዝ የሆኑ ሴትና ወንድ ልጆች፣ የእግዚአብሔር ልጆች አሉ። እነርሱን contact አድርጋችሁ ከእነርሱ ጋር more time ማሳለፍ ትችላላችሁ። ሌላኛው ቅድም በጣም best የሆነ offer መጨረሻ ላይ ያቀርብላችኋለሁ ያልኩት፣ እስካሁን ካያችሁ ቪዲዮውን በተለይ የዩኒቨርሲቲ አዲስ ገቢዎች ከዚህ በኋላም ስለ ዩኒቨርሲቲ የሚጠየቀውን ነገር የሚመልስበት ሌላ session ስለሚኖረኝ subscribe አድርጋችሁ መውጣታችሁን እንዳትረሱ። ከመጨረሳችሁ በፊት subscribe አድርጉ፣ like አድርጉ። ከዛ በተረፈ ቅድም ያልኳችሁ offer ምንድን ነው? አሁን በሰራሁት ቪዲዮ መሰረት የትኛውም አይነት ግር የሚላችሁ ጥያቄ ካላችሁ፣ በተለይ አዲስ የምትገቡ ዩኒቨርሲቲ ተማሪዎች ጥያቄያችሁን comment section ላይ እንድታስቀምጡልኝ። ማለት ይሄ ዝም ብሎ የሚቀመጥ ጥያቄ ሳይሆን really እናንተን ያስጨነቃችሁ ወይም family ም ሊሆን ይችላል፣ ቤተሰቦቻችሁም ራሱ የሚሰጉት ነገር ካለ ስለ ግቢ comment section ላይ አስቀምጡ። ከመግባታችሁ በፊት ጥያቄያችሁን የሚመልስ ይሆናል ማለት ነው። Almost ቀጣይ ሳምንት ነው የሚገቡት። Maximum በዚህ weekend ጥያቄዎቻችሁን ሰብሰብ አድርጌ ቪዲዮ ሰራላችኋለሁ ከመግባታችሁ በፊት ማለት ነው። እስካሁን ስለተከታተላችሁ በጣም አመሰግናለሁ።